ከ25 ሺህ በላይ ሀሰተኛ ብር ይዘው ሲንቀሳቀሱ የነበሩ ሶስት ግለሰቦች ክስ ተመሰረተባቸው። ረዳት ሳጅን ፍጹም በቀለ።
የወንጀል ድርጊቱ የተፈጸመው በልደታ ክፍለ ከተማ ወረዳ 8 ተክለ ሃይማኖት ተብሎ በሚጠራው አካባቢ ነው። ፖሊስ ከብሔራዊ መረጃ ደህንነት ጋር በመሆን ከህብረተሰቡ በደረሰው ጥቆማ መነሻነት ባደረገው ክትትል ግለሰቦቹ አንዱን ባለ 200 ሐሰተኛ ብር በ100 ህጋዊ ብር ለመሸጥ ሲሞክሩ ፖሊስ እጅ ከፍንጅ ይዞ አስፈላጊውን ምርመራ አጣርቶባቸው በአቃቢ ሕግ በኩል ክስ እንደተመሰረተባቸው የልደታ ክፍለ ከተማ የሙስና ገቢዎችና ሸማቾች ወንጀል ምርመራ ቲም ኃላፊ ዋና ሳጅን ኃይሌ አለሙ ገልጸዋል።
ሶስት ተጠርጣሪዎች 25,200 ሐሰተኛ ገንዘብ ይዘው ወደ ህብረተሰቡ ሊያሰራጩ ሲሉ ተይዘዋል በሚል የቀረበ ክስ ነው። 200 ብር በ100 ብር ለመሸጥ ማለት ነው። ሌሎች ከነዚህ ወንጀለኞች ውጭ ወደ ሌላ ብሩን አስተላልፈው ብሩ ወደ ህብረተሰቡ እንዲገባ ለማድረግ ነው ሊደረግ የነበረው። ይሄ ብር ሐሰተኛ መሆኑን የሚያረጋግጠው አካል አረጋግጦልን ክስ አስመስርተናል።
ሐሰተኛ የገንዘብ ዝውውር የሚያሳድረውን ኢኮኖሚያዊ ተጽዕኖዎችን በመረዳት ህብረተሰቡ ፖሊስ ሐሰተኛ የገንዘብ ዝውውርን ለመከላከል በሚያደርገው ጥረት ውስጥ የበኩሉን ድርሻ እንዲወጣ መልእክት አስተላልፈዋል።
ይሄ ብር ወደ ህብረተሰቡ ተሰራጭቶ ቢሆን በማህበረሰቡም በመንግስትም በህዝብም ላይ ጉዳት ያደርሳል እና ሌሎች ሰዎች ላይ የሚያደርሰው ጉዳት ቀላል አልነበረም። ህብረተሰቡ እንደዚህ አይነትና መሰል ጉዳዮች ሲገጥሙት ለጸጥታ አካል የመጠቆም የማመልከት ነገር የተለመደ ቢሆን ነው። አሁን ይህም በህብረተሰብ ጥቆማ ጭምር የተገኘ በመሆኑ ከህብረተሰብ የሚደበቅ ወንጀልም ስለሌለ ህብረተሰቡ መሰል ወንጀል ሲያጋጥመው ለፖሊስ ማመልከትና ጥቆማ መስጠት አለበት ማለት ነው።